አሰላሙ አሌይኩም ወረሕመቱላሂ ወበረካቱ። የቅዱስ ቁርአን ተልእኮ። ቅዱስ ቁርአን ኢስላምን በበርካታ ባህርያት ገልጾታል። አላህ ለቁርአን ብዙ ድንቅ መገለጫዎች ሰጥቶታል። ሁሉም ውበት አላቸው፣ ሁሉም ምልአት አላቸው፣ ሁሉም ድምቀት አላቸው። ከሁሉም ከሁሉም ግን በአልማኢዳ 15 ላይ የሰፈረው ገለጻ ይበልጥ ውብ ሆኖ ይታየኛል። እንዲህ ይነበባል የአማርኛው ትርጉሙ። ከአላህ ዘንድ ብርሃንና የተብራራ መጽሐፍ መጣላችሁ። አላህ በእርሱ ውዴታውን የተከተለውን የሰላም ጎዳና ይመራዋል፣ በፈቃዱም ከጨለማዎች ወደ ብርሃን ያወጣዋል፣ ቅኑን ጎዳና ይመራዋል። ለዚህ መጽሐፍ ማለትም ቅዱስ ቁርአን፣ ለዚህ የሕይወት ጎዳና ኢስላም ብርሃን ከሚለው የተሻለ ገላጭ ማግኘት ይቸግራል። ለአመለካከት ብርሃን፣ ለቀልብና ለሕይወት ብርሃን። የሰው ልጅ ስለ ሕይወቱ የጠራ አመለካከት መያዝ ይቸግረዋል። ከየት እንደመጣ፣ ወዴት እንደሚሄድ፣ በዚህች ዓለም ውስጥ በምን መልኩ መኖር እንዳለበት መወሰን ይከብደዋል። አቅጣጫውን ለመወሰን ልቦናው ይንከራተታል። ይህ ሁሉ እንቆቅልሽ በቁርአን ይፈታል። በኢስላም ፍንትው ብሎ ይታያል። የአመለካከት ጽልመት ይገፈፋል። ቀልብ ቆሻሻው ተጠርጎ ይደምቃል። የሕይወት ትርጉሙ፣ የጉዞ አቅጣጫ በጠራ አኳኋን ይወስናል። ብርሃንና የተብራራ መጽሐፍ ለአንድ ነገር የተሰጡ ሁለት መገለጫዎች፣ ሚናውም አንደኛ የሰላምን ጎዳና መምራት ነው። በእርሱ አላህ ውዴታውን የተከተሉትን ወደ ሰላም ጎዳና ይመራዋል። አላህ እስላምን በዲንነት ወዶታል፣ ለሰው ልጆችም ፈቅዶታል። እርሱን የተከተለን የሰላም ጎዳና እንደሚመራ ቃል ገብቷል። ሰላም የዚህ እምነት ባህሪ ተደርጓል። ለሕይወት የሚያጎናጽፈውን ክብር የሚለግሰው ችሮታው ሰላም ምሉእ በሆነ ትርጉሙ የግለሰቦች ሰላም፣ የቤተሰብ ሰላም፣ የህብረተሰብ ሰላም ብሎም የዓለም ሰላም፣ የመንፈስ፣ የአእምሮ፣ የአካል ሰላም፣ ከአላህ ጋር፣ ከዩኒቨርሱ ጋር፣ ከህያዋናም ከግዑዛንም ጋር ሰላም። እንዲህ አይነቱ ሰላም በሰው ልጅ ሊፈበረክ አይችልም። አላህ የሚወደውን ጎዳና ለተከተሉት የሚቸረው ገጸ በረከት ነው። የሰው ልጅ ታሪክ በጥንቃቄ ያጠና ከንቱ እምነቶችንና አመለካከቶች በሰው ልጅ አእምሮና መንፈስ ላይ ያሳደሩትን አሉታዊ ተጽዕኖ፣ ሰው ሰራሽና ጃሂልይ ስርዓቶች በምድር ላይ ያስከተሉትን ጦርነትና እውቀት የተረዳ ይህ መለኮታዊ ቃል መልእክቱ በጥልቀት ይገባዋል። በሽርክ እምነትና አመለካከት ለተሰቃዩት፣ ኢፍትሐዊ በሆነ ስርዓት አሳራቸውን ላዩት የመጀመሪያዎቹ ሙስሊሞች ይህ አንቀጽ ጥልቅ መልእክት ነበረው። ቁርአን ብርሃን ነው፣ ኢስላም ሰላም ነው ሲባሉ እውነታው እስከ አጥንታቸው ድረስ ዘልቆ ይገባ ነበር። ሁለተኛው የቁርአን የእስላም ተልእኮ ሰዎችን ከጨለማዎች ወደ ብርሃን ማውጣት እንደሆነ በአንቀጹ ተመልክቷል። ጃህልያ ጨለማ ነው። የአመለካከት ጨለማ፣ የእምነት የሻህዋ ጨለማ። ቁርአን ጨለማዎችን በማለት በብዙ ቁጥር ገልጿቸዋል። ብርሃንን ግን በአንድ ቁጥር ገልጾታል። ብርሃን አንድ ብቻ ነውና የአላህ ዲን ብቻ፣ ቁርአኑ የነቢዩ አስተምሮት ብቻ። ሶስተኛ የቁርአን ተልእኮ ተደርጎ የቀረበው ቅኑን ጎዳና ማሳየቱ ነው። ቅኑን ጎዳና ይመራዋል። ሦስቱም ለአንድ ነገር የተሰጡ ስያሜዎች ናቸው። የሰላም ጎዳና፣ ብርሃን፣ ቅን ጎዳና። የዚህ ስያሜ ባለቤት ኢስላም ነው። ኢስላም ብርሃን ነው። ኢስላም ሰላም፣ ኢስላም መቃናት። ሰደቀ ላሁ ልዓዚም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።